ተወዳጇ የጥበብ ሰው አዜብ ወርቁ ሶስተኛ ፖሊስ ጣቢያ ተይዛ መግባቷን ሰምተናል። ከሱም ጋር ተያይዞ ታዲያ በርካቶች ሰሞኑን ከጻፈችው ጽሑፍ ጋር ተያይዞ ነው የታሰረችው በማለት ልትለቀቅ ይገባል በሚል ቅሬታቸውን እየገለጹ ይገኛል። ለመሆኑ አዜብ ምን ጽፋ ነው? እውነት በጽሁፏ ነው የተያዘችው? ለማንኛውም ወደ ጽሁፉ ልመልሳችሁና በኋላ ላይ የምንመለስበት ይሆናል። የጽሁፉ ርዕስ ልማት የሰው ልጅ ሲያፈርስ ባይኔ ያየሁት ይላል። የልማት ተነሺ ተብሎ ሰዎች ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የሰሚ ሰሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ አልሆን ይሆናል፣ እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም። አሁን ግን ለልማት ድንገት መፍረስ የሰው ልጅ ሲያፈርስ በአይኔ አየሁት። የማወራው ስለ አንድ ሰው ታሪክ ነው። ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ ማህበረሰብ በመስራት ውስጥ አስተዋጽኦ ስላለው አንድ ሰው ነው። የህይወት ታሪኩ እንዲህ ነው። ገና ጎረምሳ እያለ ከተወለደበት ገጠር ወጥቶ 250 ኪሎ ሜትር በእግሩ ተጉዞ አዲስ አበባ ገባ። አዲስ አበባ የግለሰቦች ንግድ ቤት ተቀጥሮ ከጽዳት አንስቶ የተለያዩ ስራዎችን ሰርቶ ከራሱ አልፎ ወላጆቹን ቤተሰቡን ረድቶ ትዳር መስርቶ ልጆች አፍርቶ የግል ንግድ ከፍቶ ሲኖር ቆይቶ የዛሬ 60 ዓመት አካባቢ ከፈረንሳይ ኤምባሲ ብሎ ከሃይዌዩ ድልድይ ስር የግንብ ግድግዳ ላይ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚል ጽሑፍ በደማቁ በቀይ ቀለም ከተጻፈበት ፊት ለፊት ወደ ቤላ በሚወስደው ቀኝ መታጠፊያ መንገድ ላይ መሬት ገዝቶ ቆንጆ ቤት ሰርቶ ኑሮውን መሰረተ። 12 ልጆቹን አሳድጎ አስተምሮ ለወግ ለማዕረግ አበቃ። የልጅ ልጅ አየ። አሁን የ94 ዓመት አዛውንት ነው። ጠንካራ፣ ደግ፣ ሰራተኛ፣ ተጫዋች፣ ቀልድ አዋቂ፣ ሰው ሁሉ የሚወደው፣ ሰውን ሁሉ የሚወድ፣ ሃይማኖቱን አክባሪ፣ እምነቱን አጥባቂ ነው። የግቢ አትክልት ይወዳል። ግቢው በወይን፣ በአቮካዶ፣ በኮክ፣ በአፕል፣ በቡና ዛፍ የተሞላ የሚያምር ግቢ ነው። የአትክልት ፍቅሩ ለራሱ ቤት ብቻም አይደለም። ሰፈር ውስጥ እየዞረ በሰው ቤት በዘመድ ቤትም ችግኝ ከቤቱ እየወሰደ ይተክላል። ይህ ጠንካራ ሰው በቅርቡም በህመም አልጋ ላይ ዋለ። በቂ ኖር ያለው ሆስፒታል እንዳትወስዱኝ በኖርኩበት ባረጀሁበት ቤት አስክሬኔ ይውጣ አለ። ልጆቹም ቃሉን አከበሩለት። ቤት ውስጥ እንዳለ ሐኪም እያየው በልጆቹ፣ በልጅ ልጆቹ፣ በቤተ ዘመድ፣ በጎረቤት ተከቦ እንዲያስታምሙት አደረጉ። ጳጉሜ 5 ቀን 2016 ዓ.ም የአዲስ ዓመት ዋዜማ በሰፈሩ አንድ ዜና ተሰማ። ከወረዳ የመጡ ሰዎች እየዞሩ ለልማት እየመዘገቡ ነው የሚል። የአዲስ ዓመት በዓል ማግስት መስከረም 2 መጥተው በ20 ቀን ውስጥ ቤታችሁ ለልማት ሊፈርስ ስለሆነ ለመስከረም 3 ጠዋት ለስብሰባ ኑ የሚል መልእክት በቃል ብቻ ተነገረ። እንዲህ ያለ ዱብዳ ሲሰማ ለሕግ ጉዳይ መዋሉ ቢቀር እንኳን ህልም ይሆን እንዴ ብሎ ድጋሚ አይቶ ለማረጋገጥ የሚያስችል ብጣቂ ወረቀት አልተሰጠም። ልክ እንደ ክፉ መርዶ ነጋሪ በር አንኳኩተው በቃል ትዕዛዝ ሰጥተው ሄዱ። መስከረም 3 በስብሰባው ላይ ስልክም ሆነ ማንኛውም ድምፅና ምስል መቅጃ ይዞ መግባት ባልተፈቀደበት ስብሰባ ላይ ለተሰብሳቢዎቹ ቤታችሁ ለልማት ይፈርሳል የሚለው መርዶ ተነገራቸው። ለምን? ለጫካ ፕሮጀክት ልማት። መቼ? እስከ መስከረም 20። ተሰብሳቢው ደነገጠ። ልጆቻችንን ትምህርት ቤት አስመዝግበናል፣ ዩኒፎርም አሰፍተናል፣ የደከመ ታማሚ ቤታችን አለ፣ ጊዜው አይበቃንም። ለዕለት ጉርሴ ከቤት ኪራይ የማገኘው ብቻ ነው፣ ምን ልሁን የሚሉ አዛውንቶች፣ እናቶች፣ አባቶች ጮኸው አልቅሰው ተናገሩ። 2 ሳምንት አላችሁ ተባሉ። 2 ሳምንት ለምን ይበቃል? በየቤቱ ያለ እቅድ፣ ያለ ኑሮ፣ ለቅሶ፣ ጽኑ ታማሚ፣ ሰርግ፣ አራስ፣ የደረሰች ነፍሰ ጡር ቤቱ ይቁጠረው። 2 ሳምንት ለምን ይበቃል? ምንድን ነው ጥድፍድፉ? ልማት ታስቦ እንደሆነም እኮ በረጅም ጊዜ እቅድ ላይ በመጀመሪያው ረድፍ ላይ ሊቀመጥ ቅድሚያ ሊሰጠው የሚገባው ሰው ነው። ነዋሪው እንዴት ይነሳ፣ ወዴት ይሂድ የሚለው እንጃ። ትግበራ ከተጀመረ በኋላ በመጨረሻው ሰዓት ለነዋሪው በቀናት ውስጥ ትነሳለ ብሎ በቃል መንገር እንዴት? ሰው ያነሰ ቅድሚያ ነው የሚሰጠው? ልማቱ ለሰው ነው አይደል?
ይሄ ቤተሰብ የመራ፣ ሀገር ያቀና፣ ስንቱን ያስተማረ፣ የዳረ አስታሞ በክብር የቀበረ፣ የተጣላን አስታራቂ፣ የሀገር ሽማግሌ፣ አልጋ የያዘ፣ መንቀሳቀስ መንቃት የማይችል፣ ፈጣሪው ጋር እስኪሄድ ቀኑን የሚጠብቅ አረጋዊ እስከ መስከረም 20 ይነሳ ቤቱ ይፈርሳል ተባለ። እንዴት ይሂድ? የት ይሂድ? በኖረበት ሰፈር፣ ባቋቋመው እድር፣ በሚወደው አብሮ በኖረው የሰፈር ሰው ላይሸኝ። የሀገር ትርጉም ሲነገር አባት የሞተ እንደው በሀገር ይለቀሳል አልተባለም ነበር እንዴ? እና ለአባት የሚለቀስበት ለቅሶ የሚቀመጡበት ሀገር የለም? ልማት ማንም አይጠላም። ማማር መታደስ ማንም አይጠላም። የሰው ልጅን ግራ ሲያጋባ፣ ለድንገተኛ ስጋት ሲዳርግ፣ ሰው ሁሉ የኔስ ተራ መቼ ይሆን እያለ በጭንቀት እንዲኖር ሲገደድ፣ ክብርን ሲነካ፣ ሰውነትን ሲያፈርስ ግን አዎን ልማት ይጠላል። ይህን ጽሑፍ የምታዩ የልማት ደጋፊ ነን ባዮች comment ላይ መታችሁና ሀገር አይልማ፣ ሀገር ሲለማ አይናችሁ የሚቀላ የልማት አደናቃፊዎች ትሉ ይሆናል። እውነቱ ግን የልማት አደናቃፊ እናንተ ናችሁ። እንደግፈዋለን የምትሉት ልማት በሰዎች እንዲጠላ፣ ሰው እንዲያለቅስበት የምትታትሩ፣ ዛሬንና ሆዳችሁን ብቻ የምታዩ፣ ከሆዳችሁ ውጪ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸምበቆች የልማት ጠላቶች ናችሁ። ድንገት እንደ ሱናሚ አደጋ ቤታችሁ የፈረሰባችሁ ወገኖቼ እስቲ ተናገሩት። እንዴት ሆናችሁ? እንዴትስ አለፋችሁት? እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን። ታሪክ ይጻፍ። ለሚመለከተው አካልም ሰውን ሳያፈርስ፣ ቤት አላልኩም፣ ሰውን ሳያፈርስ ሰውም ተቀብሎት ሊሰራ እንደሚችል ትክክለኛ ጥቆማና ድጋፍ ይሁነው። መስከረም 4 ቀን 2017 ዓ.ም፣ አዲስ አበባ። ደራሲና ዳይሬክተር አዜብ ወርቁ እንግዲህ ይህን ጽሁፍ ነበር ያጋራቸው። በነገራችን ላይ ዛሬ ለግማሽ ቀን ያክል ሶስተኛ ፖሊስ ጣቢያ ታስራ ከቆየች በኋላ መለቀቋም ተሰምቷል። በምን ምክንያት ለግማሽ ቀን ያህል ተይዛ ቆየች የሚለውን በሌላ በተከታይ ቪዲዮ ዝርዝር መረጃ ይዤ እምመለስ ይሆናል። እስከዛ መልካም ቆይታ።